አባቴ እባክህ በህይወት ካለ እንገናኝ ለአንድ ቀን ጀንበር። ሁሌ ስላንተ አይምሮዬ እንደቆሰለ ነውና ልቤ ቆስሏል። እባክህ አባቴ ለአንድ ቀን ጀንበር እንገናኝ። እኔው ያንተ ልጅ ብቻዬን ነኝ ያለሁትና እየጠበቅኩ ቢሆን በወቅቱ ውስጤ ትንሽ በእንጀራ አባት ስለተጎዳው ንዴት ስለነበረብኝ ደብዳቤውን በደንብ አላየሁትኝም።
ሰላም ቤተሰቦቼ እንደምን አላችሁ? ዛሬ ለየት ባለ ቪዲዮ ነው የመጣሁላችሁ። ማዘር ዛሬ አባቷን ለመፈለግ ተገኝታለች እና እንግዲህ ከአባቷ ጋር አባቷ በልጅነቷ ነው የጠፋባት። እሱን ፍለጋ እንግዲህ ዛሬ መጣለች እና ስለ አባቷ አንዳንድ የምትለውን እንዴት እንደጠፋ እንዴት እንደተለያዩ ትነግረናለች እና ሙሉ እውነታውን እሱን ሰምተን እንመለስ።
እኔ ፋንቱ ጌታቸው ይባላለሁ። ዛሬ ወደ እናንተ የመጣሁት አባቴን ፍለጋ ነው። አባቴ ከልካይ አድማሱ ይባላል። የጎጃም ክፍለ ሀገር ሰው ነው። የቀድሞ ጦር ነው። ሀረር ከተማ ነበር። ከሀረር ከተማ ነው ተቀይሮ ቀብሪ ዳር የሄደው። 18ኛ ብርጌድ ነው። እኔ ተወልጄ ከ2 ወር በኋላ እኔና አባቴ አልተገናኘንም፣ አልተያየንም። አባቴ ከሀረር ከተማ ተቀይሮ ቀብሪ ዳር 18ኛ ብርጌድ ቀብሪ ዳር ከሄደ በኋላ አልተገናኙም። ከአመት በኋላ ተመትቼ ጀግኖች አምባ ነኝ ምናምን አላት ለእናቴ። ከዛ በኋላ አልተገናኙም። በ85 የአክስቴን ባል አግኝቶ ደብዳቤ ልኮልኝ ነበር። በ85 የላከው ደብዳቤ በ86 ነው የደረሰኝ። ደብዳቤውን እኔም ቦታ አልሰጠሁትኝም ተውኩት። ከዛ በኋላ ግን ስለ አባትነት በጣም ተሰምቶኝ አባቴን እየፈለኩት ነው። እናቴ ወርቄ ታደሰ ትባላለች። እህቶቿ ጽጌ ታደሰ፣ ገነት ታደሰ፣ ብርሃኔ ታደሰ ይባላሉ። እኔ የተወለድኩት ሸንኮር ነው። ሀረር ሸንኮር ነው የተወለድኩት። እባክህ አባቴ እንገናኝ። ለባህልቢ ደብዳቤ ልከህልኝ ነበር። በ85 ዓመተ ምህረት ለባህልቢ ደብዳቤ ልከህልኝ ነበር። ደብዳቤውን በወቅቱ ውስጤ ትንሽ በእንጀራ አባት ስለተጎዳው ንዴት ስለነበረብኝ ደብዳቤውን በደንብ አላየሁትኝም እና በስነ ስርዓት አላስቀመጥኩኝም። ትንሽ ችግር ገጠመኝና ከፍቶኝ ብፈልግ ደብዳቤውን አጣሁት። ከዛ ወዲህ የጎጃም ሰው ባገኘው ቁጥር ባካችሁ አባቴ የጎጃም ሰው ነው እና እንደዚህ እንደዚህ እያልኩ 18ኛ ብርጌድ ቀብሪ ዳህር ነበረ እያልኩ በማጠያየቅ ሰዓት አንድ ሰው አልቀረኝም። የጎጃም ሰው የተባለ እንደጠየቅኩ ነው ያለሁትና መገናኘኝ ያጣሁ። አባቴ እባክህ በህይወት ካለ እንገናኝ ለአንድ ቀን ጀንበር። ሁሌ ስላንተ አይምሮዬ እንደቆሰለ ነውና ልቤ ቆስሏል። እባክህ አባቴ ለአንድ ቀን ጀንበር እንገናኝ። እኔው ያንተ ልጅ ብቻዬን ነኝ ያለሁትና እየጠበቅኩ ነው። አንድ ቀን እንገናኛለን፣ ኢቢኤስ ላይ እንገናኛለን፣ ትፈልገኛለህ ብዬ ሁሌ እየጠበቅኩ ነው። አባቴ ምን ነው ደም ረጋ እንዴ? ፈልገኝ እንጂ እኔ እኮ እየፈለግኩ ነው። ቀኑ ጨልሞብኝ ነው። እባክህ አባቴ ለአንድ ቀን ጀንበር አያትም አድርጌ ያለሁ እባክህ ለአንድ ቀን ጀንበር ልወቅስክ ለምን እንዲህ ያላረክልኝም ልልክ አይደለም። እኔ ራሴን ችያለሁ። ምንም ካንተ የምፈልገው ነገር የለምና ያው አባቴ ፎቶክን አጣው። ማንኛቸውም አክስቴ ጋር ጽጌ ታደሰ ጋርም ጠየቅኩ። ፎቶ የለብኝ የለኝም ጠፋብኝ ነው የምትለኝና የእናቴን ፎቶ አስቀምጥልሃለሁ እስቲ ካስታወስክ ለባህልቢም ለሳጅን ባህልቢም የላከው ደብዳቤ ምልክት ይሁን ስለኔ ባህልቢ ያጫውተዋልና እባክህ አባቴ እንገናኝ።
ትዝታን ባወራ ታሪኬን ቢያደምጡ እሱን መልሶ አንጀቴን አይቆርጡም።
አሁን እኔ ስሜ የሚጠራው በእንጀራ አባቴ ነው። ጥሩ አባት ሰጥቶኝ ነበር፣ እግዚአብሔር ወሰደብኝ። ከልካይ አድማሱ እናቴ የምታስጠራኝ በእንጀራ አባቴ ስለሆነ በዚህም አይክፋ እባክህ ከልካይ አድማሱ በህይወት ካለ እንገናኝ። እኔ አሁን ከሀረር ከተማ ወደ ጅጅጋ መጥቼ ጅጅጋ ነው የምኖረው። የሁለት ልጆች እናት ሆኛለሁ። አያት አድርጌ ያለሁ። እኔ ኑሮዬ ምንም አልከፋብኝም። ቆንጆ ኑሮ ነው የምኖረው። ያንተን አባትነት ብቻ ነው የምፈልገው። ለአንድ ቀን ጀንበር ሊክ እባክህ አባቴ። ለብዙ ሰው አፋልጉልኝ አፋልጉኝ ብዬ ሁላ ብዙ ነገር ሞክሬያለሁ። ላገኝህ አልቻልኩም። ጠልቼክም አይደለም አድራሻክ ጠፋብኝ። የት ብዬ ልፈልግህ? እና በህይወት ካለ እንገናኝ። ባልቢ ነግሮኛል፣ አዲስ አበባ እንደምትኖር ባልቢ ነግሮኛል። እና አቅሙም ስለሌለኝ ነው። አዲስ አበባ ድረስ መጥቼ አንተን የመፈለግ አቅሙም ስለሌለኝ ነው። አያት አድርጌያለሁ። ልጆቼን ለአንድ ቀን ጀንበሬያቸው እኔንም ይኝ የምኖረው ነው አሁን ጅጅጋ ከተማ ነው። መዘጋጃ ቤት ብለህ ብትመጣ ታገኘኛለህ። ከስር ስልክ ቁጥሬን አስቀምጥልሃለሁ። ስልክህን ብቻ ደውል። ያንተ መምጣት አይጠበቅብህም። ስልክህን ብቻ ብትደውል ታገኘኛለህ። የወርቄ ታደሰን ፎቶም ከስር አድርግልሃለሁ። እስቲ እንዳትረሳ እንድታስታውሰው። ጽጌን ታደሰ የባለቢን ባለቤት አትረሳትም። እባክህን አባቴ እንገናኝ። ይህንን ለምታዩት ሁሉ አደራ እላቸዋለሁ። እባካችሁ አፋልጉኝ። ፋንቱ ጌታቸው ነኝ። የምኖረው በጅጅጋ ከተማ ነው። አሁንም አዲስ አበባ የምትኖር ከሆነ አባቴ፣ እኔም ልጄ አዲስ አበባ ነው የሚኖረው። ዩኒቨርሲቲ ገብቶ ዩኒቨርሲቲ እየተማረ ነው፣ 6 ኪሎ። አሸናፊ ዮሐንስ ብለህ ስልክ ቁጥሩን ከታች አደርግልሃለሁ። እዛው 6 ኪሎ ሄደህ መፈለግ ትችላለህ። ልጄም በሱ በኩል ልንገናኝ እንችላለን። እባክህ አባቴ አጨክን፣ ለአንድ ቀን ጀንበር እንገናኝ። እኔ ምንም ላስቸግርህ አይደለም፣ ምንም እንድታደርግልኝ አይደለም። ልጄንም ይኸው 6 ኪሎ ነው የሚማረው። አሸናፊ ዮሐንስ ብለህ ማንም ያሳይሃል።
የማነሽ ይሉኛል የማን ልበላቸው፣ ብቻዬን ብቆይስ ምን አስጨነቃቸው? የማነሽ ይሉኛል የማን ልበላቸው።
እንግዲህ ቤተሰቦቼ ያለውን እውነታ እንደሰማችሁት ነው። በጣም የሚያሳዝን ታሪክ ነው። እንግዲህ አስቡት ከ40 ዓመት በላይ ከአባቷ ጋር አልተገናኘችም ወይም አልተያየችም ማለት ነው። በጣም ከባድ ሁኔታ ነው። እንግዲህ ወገን ለወገን ደራሽ እኛው ነንና እኛ ኢትዮጵያውያን ደግሞ መረዳዳት ባህላችን ነውና እንግዲህ ይህን ቪዲዮ share እያደረግን ከአባቷ ጋር እንዲገናኙ እናደርጋለን ብዬ ተስፋ አደርጋለሁ። ከልካይ አድማሱ ነው እንግዲህ አባቷ ስም እናውቀዋለን ወይም ደግሞ እንደዚህ የሚባል ሰው አውቃለሁ የምትሉ ለዛ ሰው ይህን ቪዲዮ share እያደረጋችሁ እያደረሳችሁ እንግዲህ አባቷን እንድናገናኝ ሙሉ ተስፋ በእናንተ በቤተሰቦቼ ጥያለሁ። እንግዲህ በፈጣሪ ስም ይዣቸዋለሁ። ይህን ቪዲዮ share በማድረግ ከአባቷ ጋር እናገናኛት እላለሁ። የምናገናኛትም ሙሉ ተስፋ አለኝ። እንግዲህ ቤተሰቦቼ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። እንግዲህ በታች ባለው ስልክ ቁጥር ደውላችሁ ማገናኘት ትችላላችሁ ወይም ደግሞ ታገኙኛላችሁ። እንደዚህ አይነት ሌሎች የአፋልጉኝ ፕሮግራሞችን እንድሰራላችሁ የምትፈልጉ ሰዎች በዚህ ቁጥር ደውላችሁ እኔን ማግኘት ትችላላችሁ። እንግዲህ subscribe እና share ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።